ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ ደግሞ ስለ ውድቀትና ስለ ስኬት የአንድ ሰው ታሪክ ብቻ አንስቼ እነግራችኋለሁ። ይሄ ሰው በ21 ዓመቱ ንግድ የጀመረ ሰው ነው። በ21 ዓመቱ ንግድ ጀመረ፣ ከሰረና ሙሉ በሙሉ ወድቆ አቆመ። በ22 ዓመቱ ንግዱን ተወና ለፖለቲካ ስልጣን አሜሪካን ላይ ተወዳደረ። እንደገና ወደቀ። ሁለተኛ ውድቀት፣ ሁለተኛ ሽንፈት። ከ2 ዓመት በኋላ በ24 ዓመቱ እንደገና ንግድ ጀመረ። ንግዱ ግን መቀጠል የቻለው በጣም ለጥቂት ጊዜ ነው። ከዛ በኋላ ሙሉ በሙሉ ከሰረ፣ ንግዱም ወደቀ፣ ገንዘቡም ጠፋ። በ26 ዓመቱ በጣም የሚወዳትና የሚያፈቅራት ፍቅረኛው ሞተች። በዚህ በጣም በማዘን በ27 ዓመቱ ከፍተኛ የሆነ የነርቭ መቃወስ ደርሶበት ታመመ። ከዛ በኋላ ጊዜውን በሕክምናና በሌሎች ነገሮች እያጠፋ 45 ዓመቱ ላይ እንደገና ተነሳና ለአሜሪካ ሴናተርነት ተወዳደረ። በ45 ዓመቱ እንደገና ወደቀ። 2 ዓመት ጠበቀና በ47 ዓመቱ ለምክትል ፕሬዝዳንትነት እንደገና ተወዳደረ። በ47 ዓመቱ እንደገና ወደቀ። 2 ዓመት ጠበቀና በ49 ዓመቱ እንደገና ለሴናተርነት ተወዳደረ። በ49 ዓመቱ እንደገና ወደቀ። ይሄ ሰው የሞከራቸው 6፣ 7፣ 8 ነገሮች በሙሉ ሳይሳኩለት ቀሩ። በስተመጨረሻ በ52 ዓመቱ ለአሜሪካ ፕሬዝዳንትነት ተወዳደረና አሸንፎ የአሜሪካ ፕሬዝዳንት ሆነ። ይሄ ሰው አብርሃም ሊንከን ይባላል። አብርሃም ሊንከን አሁን የሚመደበው ከወዳቂዎች ነው ወይንስ ደግሞ ከስኬተኞች ነው? በህይወታችን ውስጥ ተደጋጋሚ ውድቀቶች፣ ተደጋጋሚ አለመሳካቶች፣ ተደጋጋሚ ያሰብነው ቦታ እንዳንደርስ የሚያደርጉ እክሎች ይገጥሙናል። ወደኩኝ፣ ተሸነፍኩኝ፣ ከሰርኩኝ ብለን ከተውን በቃ ቀረን ማለት ነው። የዛሬው ውድቀቴ ለነገ ስኬቴ ደግሞ መነሻ ይሆነኛል፣ መሰረት ይሆነኛል ብለን አምነን ውድቀታችንን መማሪያ ካደረግነው ግን ለሀገር አይደለም ለአህጉር፣ ለዓለም የሚበቃ ድንቅ ነገርን ማድረግና ማበርከት እንችላለን። በዚህ ዓለም ላይ ዛሬ ተሳክቶላቸው የምናያቸው ትልልቅ ቦታ ላይ የደረሱ ሰዎች ከአንዴም ሁለቴ ሶስቴ 10 እና ከዛ ጊዜ በላይ በህይወታቸው የወደቁ ሰዎች ናቸው። ስለዚህ ዛሬ በትምህርት ባይሳካ፣ በንግድ ባይሳካ፣ በጀመርነው ስራ ባይሳካ ተስፋ አንቆርጥም። ማሸነፍ የሚያስችል አቅም ስላለን ከውድቀታችን እየተማርን ወደ ስኬታችን እንሄዳለን። ያው እንደምታውቁት ስኬት ማለት አንድ ቦታ መድረሻ አይደለም፣ የምናልፍበት መንገድ ነው። ተስፋ ሳንቆርጥ ከውድቀታችን እየተማርን የምንቀጥል ከሆነ በእርግጠኝነት የምናስበውን ማሳካት እንችላለን። ተያይዘን አንዳችን ለአንዳችን እንበረታለን፣ ይሳካልናል። አመሰግናለሁ። ይህንን ቪዲዮ ከወደዳችሁ ከዚህ በታች subscribe የሚለውን፣ like የሚለውን በመጫን አብራችሁኝ መሆናችሁን ልትገልጹልኝ ትችላላችሁ። አመሰግናለሁ።